ጤና ይስጥልን፣ እንደምን ሰንብታችኋል? ይህ ዋዜማ መጽሔት ነው። በዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን ይዘን ቀርበናል። የገዢው ግንባር አባል ድርጅቶች የስያሜና የአርማ ለውጥ አድርገዋል። አንጋፋ የድርጅት መሪዎቻቸውንም አሰናብተዋል። ኢህአዴግ የህዝቡን ጥያቄ የሚመጥንና የሀገሪቱን ወቅታዊ ቀውስ መፍታት የሚያስችል እርምጃ ስለመውሰዱ መናገር ከባድ ሆኗል። በጉዳዩ ላይ ዝርዝር አለን። የአዲስ አበባ ነዋሪዎች በማያውቁትና በማያውቃቸው አስተዳዳሪ ስር ሆነው መተዳደር ከጀመሩ 3 አስርት ዓመታት ተቆጠሩ። ዛሬ ነዋሪዎቹ ስለ አስተዳዳሪዎቻቸው የሚሉትን ትሰማላችሁ። አብራችሁን ቆዩ። ዋዜማ መጽሔትን የምታደምጡት። ሰሞኑን የገዢው ድርጅት ኢህአዴግ አባል ድርጅቶች ጠቅላላ ጉባኤዎቻቸውን አጠናቀው የኢህአዴግ ጉባኤ ሐዋሳ ላይ ተጀምሯል። የአባል ድርጅቶች ጉባኤዎች ደግሞ አንዳንድ ለውጦችን አድርገው ነው የተጠናቀቁት። አንዱ ለውጥ የድርጅት ስያሜዎችን መቀየር ሲሆን በዚህም መሰረት የቀድሞ ኦህዴድ ስያሜውን ወደ ኦሮሞ ዲሞክራሲያዊ ፓርቲ ሲቀይር፣ ብአዴን ደግሞ ራሱን የአማራ ዲሞክራሲያዊ ፓርቲ ሲል ሰይሟል። ሌላኛው አራቱም ድርጅቶች የወሰዱት ለውጥ በርከት ያሉ አንጋፋና ከፍተኛ አመራሮቻቸውን ከማዕከላዊ ኮሚቴ አባልነት ማሰናበታቸው ነው። ሁሉም የማዕከላዊ ኮሚቴ አባላት ብዛትንም ከ45 ወደ 55 ከፍ አድርገውታል። እንግዲህ ሰሞኑን የህዝቡም ሆነ የውጭ ሀገር መንግስታት ትኩረት ጉባኤው ላይ ሆኖ ነው የሚሰነብተው። እናም አሁን መነሳት ያለባቸው ብዙ ጥያቄዎች አሉ። ለመሆኑ አባል ድርጅቶች በርካታ አንጋፋ አመራሮቻቸውን ማሰናበታቸው ምን አይነት ድርጅታዊ፣ መንግስታዊና ሀገራዊ አንድምታዎች ይኖሩታል? የሁለቱ ድርጅቶች ስያሜ ለውጥ በራሳቸውና በኢህአዴግ ላይ ምን ውጤቶችን ሊያስከትል ይችላል? ኢህአዴግ በወሳኝ ታሪካዊ ወቅት ላይ ከመገኘቱ አንጻር ጉባኤው ሀገሪቱ የተያያዘችውን የለውጥ ምዕራፍና አሁንም ያልተወጣችውን ፖለቲካዊ አጣብቂኝ እንደምን ይገመግመው ይሆን? ምን ፖለቲካዊ መፍትሄዎችንስ ይዞ ሊመጣ ይችላል? ጉባኤው በኢህአዴግ ርዕዮተ ዓለም ድርጅታዊ መርሆችና መተዳደሪያ ህገ ደንቡ ላይ አዳዲስ ማሻሻያዎች ያደርግ ይሆን የሚሉ ጥያቄዎችን አንስቶ መፈተሽ አስፈላጊ ነው። ቻላቸው ታደሰ ዝርዝር አለው።
የኢህአዴግ አባል ድርጅቶች በመገናኛ ብዙሃን መሰረታዊ ለውጦችን እንደሚያደርጉ ሲለፍፉ ቢኖሩም ብአዴን ራሱን ወደ አማራ ዲሞክራሲያዊ ፓርቲ፣ ኦህዴድ ደግሞ ወደ ኦሮሞ ዲሞክራሲያዊ ፓርቲ ከመቀየራቸው በስተቀር የረባ ፖለቲካዊና ድርጅታዊ ውሳኔዎችን አልወሰኑም። ለኢህአዴግ ጉባኤ ግብዓት የሚሆኑ የፖሊሲ ለውጥ ሀሳቦችንም አላቀረቡም። በዚህ ሁኔታ ነው እንግዲህ ሐዋሳ ላይ ለኢህአዴግ ጉባኤ የከተሙት። እናም አሁን መነሳት ያለባቸው ብዙ ጥያቄዎች አሉ። ኢህአዴግ በወሳኝ ታሪካዊ ወቅት ላይ ከመገኘቱ አንጻር ጉባኤው በሀገሪቱ የተያያዘችውን የለውጥ ምዕራፍና አሁንም ያልተወጣችውን ፖለቲካዊ አጣብቂኝ እንደምን ይገመግመው ይሆን? ምን ፖለቲካዊ መፍትሄዎችስ ይዞ ሊመጣ ይችላል? ጉባኤው በኢህአዴግ ርዕዮተ ዓለም፣ ድርጅታዊ መርሆችና መተዳደሪያ ህገ ደንቡ ላይ አዳዲስ ማሻሻያዎችን ያደርግ ይሆን ወይ የሚሉ ጥያቄዎች ሰሞኑን ትኩረት የሚስቡ ይሆናሉ። በእኛ በኩል ግን ለአሁኑ የአባል ድርጅቶችን ስያሜ ለውጥና በርካታ አንጋፋ አመራሮቻቸውን ማሰናበታቸው ምን አይነት ድርጅታዊ፣ መንግስታዊና ሀገራዊ አንድምታዎች ይኖሩታል? በመንግስታዊ ሹመት መስፈርት ላይስ ለውጥ ያመጣ ይሆን ወይ? በኢህአዴግ ጉባኤ ላይ በጠቅላላው ያንዣበቡት መሰረታዊ ስጋቶችስ ምንድን ናቸው? የሚሉትን ጥያቄዎች እንፈትሽ። አሁን የቀድሞቹ ኦህዴድና ብአዴን ስማቸውን ሲቀይሩ ህወሓትና ደኢህዴን ግን አልቀየሩም። በእርግጥ አልሆነም እንጂ ከደኢህዴን ይልቅ የስያሜ ለውጥ ማድረግ የሚገባው ህወሓት በሆነ ነበር። አንዱ ምክንያቱ እንግዲህ ትግራይን መገንጠል የሚለው የአንዳንድ አንጋፋ አመራሮቹ መጠባበቂያ የፖለቲካ ግብ ወደ ኋላ ስለሚጎትተው ሊሆን ይችላል። ህወሓት ስያሜው የግንባሩን የረዥም ጊዜ የትጥቅ ትግል ታሪክ ወካይ መሆኑ ትርጓሜው በአባሉ ላይ የሚፈጥረው ስነ ልቦና ቀላል አለመሆኑም እንዲሁ ታሳቢ ማድረግ ይቻላል። ብአዴንና ኦህዴድ ስያሜያቸውን ወደ ብሔርተኛ ዴሞክራሲያዊ ፓርቲነት መለወጣቸውን በተመለከተ የተለያዩ አስተያየቶች ይሰጣሉ። በአንድ በኩል ጊዜውን የሚመጥን ትልቅ እርምጃ ነው የሚሉት ደጋፊዎች ሲኖሩ፣ የለም ያለምንም የይዘት ለውጥ ለራስ አዲስ ተክለሰውነት የማላበስ ከንቱ ሙከራ ነው ብለው የሚያጣጥሉት ወገኖችም አሉ። በተለይ ነቃፊዎቹ ለክርክራቸው አስረጅ የሚያደርጉት ድርጅቶቹ ለውጡን ያደረጉት ይህ ነው የሚባል የርዕዮተ ዓለም ለውጥ አለማድረጋቸውን ነው። እንዲያውም አዲሱ ስያሜ ብሔርተኝነታቸውን ከድሮ በበለጠ የሚያጎላ ነው ባይ ናቸው። አሁን ኢህአዴግ ሁለት ብሔርተኛ ፓርቲዎችን፣ አንድ ነፃ አውጭ ግንባርንና አንድ ህብረ ብሔራዊ ንቅናቄ ሆኗል። ከዚህ አንጻር አዲሶቹና ያልተቀየሩ አባሎቹን ስያሜዎች ለማስታረቅ ሲል ለራሱ አዲስ ስያሜ ያወጣ ይሆን ወይ የሚል ጉዳይም ይነሳል። በእርግጥ ይህ የሚሆን እድሉ አነስተኛ ነው የሚመስለው። ኢህአዴግ ስያሜ ለውጥ ሊያደርግ የሚችለው ደግሞ አብዮታዊ ዲሞክራሲ መስመሩን የሚተው ከሆነ ነው። ችግሩ ግን ህወሓት ገና የራሱን ጉባኤ እንኳ ሳይጀምር የአብዮታዊ ዲሞክራሲ መስመሬን አልለቅም፣ ቁርጣችሁን እወቁት ሲል ፍርጥም ብሎ ነው ያስታወቀው። ኦህዴድም ሆነ ብአዴን በጉባኤዎቻቸው የርዕዮተ ዓለም ክለሳ ሊያደርጉ እንደሚችሉ ጠቁሞ የነበረ ቢሆንም ከመስመሩ ጋር ፍቺ ለመፈጸም ስለመፈለጋቸው ግን በጉባኤዎቻቸው በይፋ አቋም መያዝ አልቻሉም። ይህን አድርገው ቢሆን ኑሮ ግን ከህወሓት ጋር በአንድ ግንባር ጥላ ስር የመቀጠላቸው ነገር አጣብቂኝ ውስጥ ይገባ ነበር። በአጠቃላይ በጉባኤው ስለሚጠበቁት ለውጦች የሚሰጡት ትንበያዎችም የተራራቁ ናቸው። ሌላኛው የአባል ድርጅቶች ጉባኤዎች የወሰኑት ውሳኔ በርከት ያሉ ነባር ከፍተኛ አመራሮቻቸውን ከፖለቲካ ኃላፊነት ማሰናበታቸው ነው። ህወሓትና የአማራ ዲሞክራሲ ፓርቲ እያንዳንዳቸው 12 አመራሮችን ሲያሰናብቱ፣ የኦሮሞ ዲሞክራሲያዊ ፓርቲ 23፣ ደኢህዴን ደግሞ 24 አመራሮችን ከማዕከላዊ ኮሚቴ ማሰናበታቸውን በስም እየጠቀሱ አሳውቀዋል። በንጽጽር ሲታይ ኦዴፓና ደኢህዴን ናቸው እንግዲህ በርካታ አንጋፋ አመራሮቻቸውን ከፖለቲካ እና ከድርጅት አመራርነት ያሰናበቱት። ይህ እርምጃ ደግሞ የራሱ የሆነ ድርጅታዊ፣ መንግስታዊና ሀገራዊ አንድምታዎች እንደሚኖሩት ግልጽ ነው። በኢህአዴግ ባህል እንደሚታወቀው ለከፍተኛ ሹመት የሚያበቃው መስፈርት ከፍተኛ የፖለቲካ አመራር መሆንና የፖለቲካ ታማኝነት እንጂ ብቃት አይደለም። እናም ከፍተኛ ስልጣኖቹ በአብዛኛው ፖለቲከኞቹ በየድርጅቶቻቸው ያላቸው ቦታ ቀጥተኛ ነጸብራቅ ናቸው። ጠቅላይ ሚኒስትር አብይ አህመድም ካቢኔያቸውን ያዋቀሩት በዚህ መልክ ነው። እናም አሁን ከማዕከላዊ ኮሚቴዎቹ የተሰናበቱ አመራሮች በመርህ ደረጃ በክልልም ይሁን በፌዴራል ደረጃ ከፍተኛ የመንግስት ስልጣንን ይዘው ሊቀጥሉ የሚችሉበት እድል አይኖርም። ጠቅላይ ሚኒስትሩም በአባል ድርጅቶች ከከፍተኛ አመራር የተሰናበተን ሰው በሹመቱ የማስቀጠል እድል የላቸውም። ስለዚህ ተሰናባች አመራሮች በቅርቡ ከክልልም ይሁን በፌዴራል ደረጃ ከያዙት ስልጣን ጭምር እንደሚሰናበቱ ነው የሚጠበቀው። እርምጃው ደግሞ አምባሳደሮቹንም መጨመሩ አይቀርም። ላብነትም ደኢህዴን ሬድዋን ሁሴንን ስላሰናበተ ከፍተኛ ኃላፊነት ላለበትና በቅርቡ ለተሾሙበት የኤርትራ አምባሳደርነታቸው ይቀጥሉ ይሆን ወይ የሚል ጥያቄ ያስነሳል። ከድርጅት በክብር የተሰናበቱ የቀድሞ አመራሮች በመንግስት ስልጣን ላይ መቀጠል የለባቸውም የሚል አቋሙን በይፋ ያሳወቀው ግን የአማራ ዲሞክራሲያዊ ፓርቲ ብቻ ነው። ስንብቱ ለጠቅላይ ሚኒስትሩ አንድ ጉልህ አንድምታ አለው። ምክንያቱም ጥቂት ወራት ብቻ ያስቆጠረውን ካቢኔያቸውን እንደገና በውዘው ድርጅቶቹ ያሰናበቷቸውን አመራሮች ከመንግስት ስልጣን ማንሳት ይጠበቅባቸዋልና። ጥያቄው ግን በተሰናባቾቹ ምትክ ከገዢው ግንባር ውጭ ያሉ ገለልተኛ ባለሙያዎችን ወይም ቢሮክራቶችን መሾም ቢፈልጉ እድሉ ይኖራቸዋል ወይ ቢባል መልሱ አይኖራቸውም የሚል ነው የሚሆነው። ይህ እንዳይሆን መሰናክል የሚሆኑባቸው ጉዳዮች አሉ። አንዱ ተሰናባቾችን የሚተኳቸው ነባርም ሆኑ አዳዲስ የክልል ፖለቲከኞች የፌዴራል ስልጣኑን መረከብ መፈለጋቸው የማይቀር መሆኑ ነው። ክልላዊ ድርጅቶችም ቢሆኑ በፌዴራሉ መንግስት ያላቸው የከፍተኛ ስልጣን ድልድል ኮታ ከፍ እንዲልላቸው ይፈልጉ እንደሆን እንጂ የእስካሁኑ እንዲነካባቸው የሚፈልጉ ሊሆኑ አይችሉም። ጊዜው ደግሞ ክልላዊ ገዢ ድርጅቶች ከምንጊዜውም በላይ በራስ መተማመናቸውን ያሳደጉበት ጊዜ ነው። በዚያ ላይ በፌዴራል መንግስቱ ላይ ተጽዕኖ ፈጣሪ ለመሆን ውስጣዊ ድርጅታዊ ፉክክር ውስጥ ያሉበትና ጠንካራ አመራሮቻቸውን ከፍተኛ ስልጣን ላይ ማስቀመጥ የሚፈልጉበት ጊዜም ነው ማለት ይቻላል። ጉባኤዎቹ ያረጋግጡትም ስልጣንን ለመቀራመጥ ሲሉ ወደፊት ወደ ባሰ ፉክክር ውስጥ እንደሚገቡ ነው ድርጅቶቹ። በተለይ የኦሮሞ ዲሞክራሲያዊ ፓርቲ ቀደም ሲል ብዙ የፌዴራል ስልጣኖችን ስለያዘ ወደፊት የአማራ ዲሞክራሲያዊ ፓርቲም ትኩረቱን ወደ ማዕከላዊ ፖለቲካ በማዞር የእኛስ ድርሻ የታለ ብሎ መጠየቁ ላይቀር ይችላል። ይህ ሽኩቻ ደግሞ በተለይ በፌዴራል ደረጃ ደካማ አስተዳደርን፣ በክልሎች ደግሞ ብሔር ግጭትን ሊያባብስ ይችላል። ሁለተኛው መሰናክል አባል ድርጅቶች በጉባኤዎቻቸው የከፍተኛ ሹመት ፖለቲካዊ መስፈርትን እንዲቀየር ፍላጎት አለማሳየታቸው ነው። ይሄ ጉዳይ በኢህአዴግ ጉባኤ ይነሳ እንደሆነም ሰሞኑን የሚታይ ይሆናል። ድርጅቱ መስፈርቶቹን ከፖለቲካ ወደ ብቃት የማዞር እድሉ ግን ለአሁኑ አጠራጣሪ ሆኖ ነው የሚታየው። ከጊዜ ወደ ጊዜ ተፎካካሪ የሆኑ የመጡ ብሔሮችን የሚወክሉ የብሔር ድርጅቶች የጋራ ግንባር ሆኖ እስከቀጠለ ድረስ የሹመት መስፈርቱን መለወጥ ከባድ ነው የሚሆንበት። ከዚህ በፊትም ብዙ ጊዜ ቃል ገብቶ ሳይተገብረው ነው የቀረው። ሶስተኛው መሰናክል ከራሳቸው ከጠቅላይ ሚኒስትሩ ጋር ሊያያዝ ይችላል። ጠቅላይ ሚኒስትር አብይ እስካሁን በሚኒስትር ማዕረግ እንዲሁም በአምባሳደርነትና ከዚያ በመለስ ባሉ ሹመቶች በብዛት ከድርጅታቸው ከኦዴፓ የመረጡ ነው ሲሾሙ የታዩት። በእርግጥ የለውጡ ማዕበል በፈጠረው ፌሽታ ሳቢያ ይሄ አካሄዳቸው እስካሁን ብዙም ጥያቄ አላስነሳባቸው ማለት ይቻላል። ፌሽታው እየበረደ ሲሄድ ግን መነሳቱ አይቀርም። እናም በሚመሩት ኢህአዴግ ውስጥ እንኳ ገና ያላመጣጠኑትን የሹመት ድልድል እንደምን ከኢህአዴግ ማዕቀፍ ውጭ ያሉ ባለሙያዎችን ሊያካትቱ ይችላሉ የሚለው ጉዳይም አጠራጣሪ ነው። በእርግጥ የአንዳንድ ወገኖች ጥያቄ ከዚህም ይሻገራል። የኢህአዴግ ካቢኔ ብቻ ይዘው ጠቅላይ ሚኒስትሩ እንዴት አድርገው ነው ሀገሪቱን ለነፃና ፍትሐዊ ምርጫ አበቃታለሁ የሚሉት? መሰረቱ ሰፊ ያልሆነ መንግስት ሳይመሰርቱ እንዴት አድርገው ነው ሰላማዊና ዲሞክራሲያዊ ሽግግርን እውን አደርጋለሁ የሚሉት የሚለው ጉዳይ አሳሳቢ የሆነባቸው ወገኖች ቀላል አይደሉም። የኦሮሞ ፌዴራሊስት ኮንግሬስን ጭምር ያቀፈው የሀገር ውስጡ ተቃዋሚ መድረክ እንኳ መሰረተ ሰፊና አካታች የሆነ ብሔራዊ አንድነት መንግስት በአስቸኳይ ይቋቋም፣ ኢህአዴግ ብቻውን ዲሞክራሲያዊ ሽግግርን ሊመራው አይችልም የሚል አቋሙን ጠንክሮ ይዟል። በአንጻሩ ከውጭ የገቡ ተቃዋሚ ፖለቲካ ድርጅቶች በተለይም የኦሮሞ ብሔርተኛ ድርጅቶች ለአሁኑ የጠቅላይ ሚኒስትሩ የለውጥ መንግስት በቂ ነው ባይ ሆነዋል። ይህ አቋም ግን ፖለቲካዊ ምጸት የሚሆንባቸው ወገኖች ቀላል አይደሉም። ምክንያታቸው ደግሞ የኦሮሞ ድርጅቶችን አቋም የአንድ ብሔር የበላይነትን ለማስፈን ከመፈለግ ይሆናል እንጂ ሁሉን አቀፍ ሀገራዊ ዲሞክራሲያዊ ሽግግር እንዲኖር ከማሰብ መሆኑን በከፍተኛ ደረጃ ስለሚጠራጠሩት ነው። በአጠቃላይ ኢህአዴግ ሰፊ ዝግጅት ያደረገበት ባይመስልም በታሪኩ ካደረጋቸው ጉባኤዎች ግን የአሁኑ ወሳኝ ወቅት ላይ የሚደረግ ጉባኤ እንደሆነ የሚባል አይደለም። ድርጅቱ ውስብስብ ድርጅታዊ ቀውስ እንዲሁም ፍጥጫ ገጥሞት ነው የከረመው። ጽንፈኛ ብሔርተኝነት እየተጠናከረ ሄዷል። ወደፊት በብሔርተኛ ድርጅቶች መካከል ውጥረትና ጤናማ ያልሆነ ፉክክር ሊጠናከር የሚችልበትም እድል ተከፍቷል። በሌላ በኩል ብሔር ግጭቶች ወደ ዋና ከተማዋ አፍንጫ ዘልቀዋል። የሕግ የበላይነት ተዳክሞ ዜጎች የደህንነት ዋስትና ሊሰማቸውም አልቻለም። ኢህአዴግም ጉባኤውን የሚያካሂደው በቤንሻንጉልና ኦሮሚያ ክልል መሃል በተፈጠረ የብሔር ግጭት ከ60 ሰዎች በላይ ሞተው ከ70 ሺህ በላይ ዜጎች በተፈናቀሉበት ማግስት ነው። ጠቅላይ ሚኒስትሩ ምን እየሰሩ ነው የሚሉ ድምፆችም ከጊዜ ወደ ጊዜ እየበረከቱ ነው የመጡት። ሀገሪቱ የጀመረችው የዲሞክራሲያዊ ለውጥ ተስፋም ይቀለበሳል የሚለው ስጋት ስር እየሰደደ ነው ማለት ይቻላል። ከውጭ የገቡ የፖለቲካ ድርጅቶችም በብሔር ግጭት ተዋናይ እንደሚሆኑ ምልክት እየታየ ነው። የኦዴፓ ቃል አቀባይ በቅርቡ ኦነግ ታጣቂዎቹ ችግር እየፈጠሩ ስለሆነ በአስቸኳይ ትጥቅ ያስፈታ ሲሉ ጥሪ ማድረጋቸው ኦነግ ለሰላማዊ ትግል ወደ ሀገር ውስጥ የገባው ትጥቁን ፈቶ ነው ብሎ መንግስት ለነገራቸው ዜጎች ግራ የሚያጋባ ዜና ሆኖባቸዋል። በብሔርተኛና አንድነት ኃይሎች መካከልም ለአጥፍቶ መጥፋት ጣት መጠቋቆሙ ካሁኑ ተጀምሯል። ሀገራዊ አንድነት ለሁለንተናዊ ብልጽግና የሚለውን የኢህአዴግ ጉባኤ መሪ ቃልም ብሔርተኛ ተቃዋሚ ድርጅቶች በስጋት ማየታቸው አይቀርም። በተለይም ደግሞ የኦሮሞ ድርጅቶች አንዳቸውም ለሀገራዊ ዲሞክራሲያዊ ሽግግር አስተዋጽኦ እያደረጉ አለመሆናቸው ደግሞ ሆቴል አስቀምጦ ለሚቀልባቸው መንግስትም ሆነ ለኢህአዴግ ትልቅ ችግር መሆኑ የማይቀር ነው። ያም ሆኖ ግንባሩ በ10ኛው ድርጅታዊ ጉባኤ በተወሰኑ ውሳኔዎች ላይ እንደሚወያይ ከመገለጹ በስተቀር እስከ ጉባኤው ማግስት ድረስ በምን አጀንዳዎች ላይ እንደሚወያይ እምብዛም ግልጽ አልሆነም። በእነዚህ ሁሉ ችግሮች ታጅቦ ነው እንግዲህ ኢህአዴግ ጉባኤውን እያካሄደ ያለው። ምን ያህል ለሀገራዊ ለውጥ የሚጠቅሙ ውሳኔዎችን እንደሚወስን ሰሞኑን የሚታይ ይሆናል።
አዲስ አበባ የማን ናት? አዘውትሮ የሚነሳ ሙግት ከሆነ ሰንብቷል። የአዲስ አበባ ነዋሪስ የከተማው ባለቤት አይደለምን? አዲስ አበቤን ባይተዋር ያደረገው ሕጋዊና ፖለቲካዊ ትርከት ከተጀመረ 27 ዓመታት አልፈዋል። የከተማዋም ነዋሪዎች በማያውቁትና በማያውቃቸው አስተዳዳሪ ስር ከተደረጉም ሰንብተዋል። በቅርቡ በመዲናዋ ተዟዙረን ነዋሪዎች የቀበሌ አስተዳዳሪዎቻቸውን አሊያም የፓርላማ ወኪሎቻቸውን ያውቁ እንደሆን ጠይቀናቸው ነበር። መልሳቸውን አድምጡ።
በጣም የሚገርመኝ እስካሁን ያው አለማወቄ ነው። አላውቃቸውም፣ በፍጹም አግኝቻቸውም አነጋግሬያቸውም አላውቅም። ያው ባውቃቸው ደስ ይለኛል። እንደ ፓርላማ ተመራጭ ባውቃቸው ደስ ይለኛል፣ እድሉ ካለ ወደፊት ማለት ነው።
አላውቀውም፣ ስሙንም አላውቀውም፣ መልኩንም አላውቀውም። ስለማላውቀው የት አነጋግረዋለሁ? አላውቀውም።
አላውቅም። እኔ በጭራሽ የወረዳ ሰዎችንም አላውቃቸው፣ አነጋግሬውም አላውቅም፣ አይቻቸውም አላውቅም።
አላውቀውም። ሴትም ትሁን ወንድ አላውቅም። ጭራሽ አይቼውም ሰምቻትም አይቻትም አይቼውም አላውቅም። አላውቃቸውም፣ ማን እንደሆነም አላውቅም። እኔ የምኖርበት ወረዳ የፓርላማ ተወካይ ማን እንደሆነ እኔ አላውቅም።
አላቃትም። ሴት ነች፣ አላቃትም። እድሉንም አላገኘውም ለማናገር ማለት ነው።
አሁን ያለበትን የፓርላማ ተወካይ አላውቀውም። እዚሁ አዲስ አበባ ላይ ማለት ነው። ክፍለ ሀገር እያለሁ ነበር የማውቀው። ስሙን አላውቀውም። Of course ግን እዛ የወጣቶች ምናምን ስንሰበሰብ specially ትግራይ ውስጥ ውቅሮ የሚባል ከተማ ነው። እዛ ላይ አሁን አውቃቸዋለሁ። እንነጋገራለን፣ ሁሉ ነገር ሀሳባችን ምናምን ብዙ እናወራለን። ይሄን አውቃለሁ። ግን እዚህ አሁን እዚህ ሀገር ነው ወደ 9-10 ዓመት ሆኖኛል። ግን ወደዚህ ወደዛ እያልኩኝ ያው ተከራይ ስለሆንኩኝ ሌላ ቦታ አከራያለሁ፣ ሌላ ቦታ አከራያለሁ፣ እንደዚህ እያልኩኝ አላውቀውም ሰውየውን።
ፓርላማ ተወካይን ቀርቶ የቀበሌ ሊቀመንበሩንም በደንብ አላውቀውም። ቢመረጡም ደግሞ ሄዶ ለመተኛት ነው፣ ለማንቀላፋት፣ ሌላ ምን አለና ነው። ቢጫ ይሁን ቀይ አለ፣ ኢትዮጵያ ይሁን ጣሊያናዊ አላውቀውም። ቻይና ይመስለኛል እንደውም።
ኧረ አላቃቸውም፣ መኖራቸውንም አላቅም። ማለት እኔ ወደ ወረዳም ሄጄ አላቅም። ስራ አለ ብዬም ስለማላስብ ሄጄ አላቅም ወረዳ ውስጥ።
አላቀውም፣ አይቼውም አላቅም፣ ወረዳም ሄጄም አላቅም። በምን case ማለት ነው። ሂጄ ስለማላቅ በምን case አገኘዋለሁ?
ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅት የሰማችሁትን ይመስል ነበር። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እንዲሁም በዩቲዩብ ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download አድርጋችሁ ልታገኙን ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማችሁን በኢሜል አድራሻችን wazemaradio@gmail.com ላይ ላኩልን። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰና ሀኒ ሰለሞን አብረናችሁ ቆይተናል። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።